ይሄኛው ጥያቄ በጣም አሁን ቤተክርስቲያናችን የምትፈተንበት ጥያቄ ነው። በነገራችን ላይ ይሄ ማለት ነው። በተለይ በዚህ ቤተክርስቲያን ላይ ነርሶች ማለት ነው እና አዋላጅ ወንድሞችና እህቶች በሕክምና የሚሰሩ ስራቸው ነው፣ ደሞዝ የሚያገኙበት ነው፣ ጉሮሯቸው የሚጠብቁበት ነው፣ ቤተሰብ የሚያስተዳድሩበት ስራ ነው። ይሄ ስራ የተመረቁበት ሙያቸው ነው። በዚህ ሙያ የሚሰሩ በጣም አሁን ፈተና ላይ ናቸው። በጣም ከቤተክርስቲያን እንዳይወጡ ቤተክርስቲያን ይወዳሉ፣ እንዳይቀርቡ ካህናቱ አወገዙ። ለነዚህ መፍትሄ ከኛ ይጠበቃል። ቤተክርስቲያን ግን መፍትሄ አላት። የሚጠብቅላት የሚያስጠብቅላት ሰው ጠፍቶ ነው እንጂ ማለት ነው። ምንድነው መፍትሄው? እናንተስ እንደምንድነው የምትፈርዱ? የእናንተ ልጆች መጡ ለንስሐ አባታቸው እኔ ስራዬ ነርስ ነኝ፣ ቤተክርስቲያን መግባት እችላለሁ፣ መቁረብ እችላለሁ ብለው ቢጠይቁ ኧረ ጭራሽ አይቻልም የሚል ካህን አለ። እኔ አጋጥመውኛል። በጣም በሚገርም ማለት ነው። ኧረ ጭራሽ ቤተክርስቲያንም አትገቢም የተባሉ ማለት ነው። እሺ ምን ይሁኑ? ይሄን ነገር አታርግ ሲባል የሆነ ነገር አድርግ ነው ማለት አለብን አይደለም? የሆነ ነገር ይቅር ከተባለ የሆነ ነገር መስጠት ያስፈልጋል እንጂ ምን እንሁን ለሚለው መፍትሄ ሳንሰጥ ይሄ አይሆንም ማለት ግን ስህተት ነው። በነገራችን ላይ ነፍሳት ናቸው፣ ክርስቶስ የሞተላቸው ናቸው። ስጋውና ደሙን መቀበል ይፈልጋሉ፣ ቤተክርስቲያን መግባት ይፈልጋሉ። ስራቸው ደግሞ አዋለዱ እንጂ ሌላ አልሰሩም። ወይም ደግሞ የሆስፒታል ጽዳት ሰራተኛ ናቸው ነው እኮ አይደለ? በየጊዜው ይዋለዳል፣ ከዛ ገብተው ያጸዳሉ። እንደሚያደርጉ ንስሐ ልጆች አሉን፣ እንዲያሚያደርጉ የቤተክርስቲያን ልጆች አሉን። እነዚህ የቤተክርስቲያን አካላት ናቸው። እነዚህ አካላትን እኛ ባራናቸው፣ ዝም ብሎ እንዲኖሩ አድርገናቸዋል። ለዚህ መፍትሄ ምንድን ነው ከተባለ አንደኛ መጀመሪያውኑ የወለደችን ሴት ወይም ማዋለድ መርከስ ነው ወይ? አንድ የወለደች ሴት የረከሰች ናት ወይ? የወለደች የረከሰች አይደለችም ካለ የሚያዋልዱ እንዴት ይረክሳሉ? የወለደች የረከሰች አይደለችም፣ ወለደች እንጂ 40 ቀን 80 ቀን የምትከለከልበትም ምክንያት አለው አይደለም? ምን ጥርጥር አለው? የማትገባበት ምክንያት አለው። አዎ የሚፈሳት ፈሳሽ ስለማይለያት ነው። ደመ መለኮት ከሚነጥብበት ደመ ሩቅ ብእሲ አይንጠብ ነው እንጂ ቁስል ያለበትም እኮ አይገባም፣ አይገባም እኮ እሱም የሚነጥብ ደም ያለበት እኮ ቤተክርስቲያን አይገባም። ስለዚህ ደመ መለኮት ከሚነጥብበት ቅዱስ ቦታ ደመ ሩቅ ብእሲ አይንጠብ ነው መልእክቱ፣ እሱ ነው እንጂ ረክሳለች ማለት አይደለም። እንደገና የሚያዋልዱ ሴቶች የጠየቁ ሴቶች የሚሆኑ ወንዶች ደግሞ አይደለም እነዚህ ሁሉ እንዳለ እስከ 40 ቀን ድረስ እስከ 80 ቀን ድረስ አይገቡም ተብሎ የሚከለከልበት በገጠሩም ሞልቷል። በጣም ማለት ነው ልማድ ሆኖ ማለት ነው። ኢትጣም ኢትልክፍ ባለፉበት ማለት ነው። ኢትጣም ኢትልክፍ ባለፉበት ዘመን እኮ ነው። ኢትጣም እኮ አልፏል። ኢትልክፍ አልፏል። የሐዲስ ኪዳን መምጣቱ ምስጢር ምንድን ነው? በተለይ በሰል አድርገን ማየት ካለብን ይሄ ነው። የሐዲስ ኪዳኑ ምስጢር ምንድን ነው ታዲያ? እነዚህን መሻር ካልቻለ አይ ልሽራቸው አልመጣሁም የሚለውን የሚጠቅሰው አሉ። ለዚህ እኮ ነው ልሽራቸው አልመጣሁም ብሏል። ይሄ ሌላ ይሄ ሌላ ምን አገናኝቶ ስለ አስሩ ቃላት የተነገረ ነው ይሄ። ታዲያ ሊሽር ካልመጣ በግ ነው የምንሰዋው ማለት ነው። አሁን ራሱን መስሎ ክርስቶስ መስሎ የምንሰዋው ትሽሮ የለ እንደ በግ መስዋዕት። እሺ ይሄን የነካ ርኩስ ነው የሚለው ተሻረ። የወር አበባ ያለባት ርኩስ ናት፣ ተሻረ። ርኩስ አይደለችም፣ የወር አበባ ነው። የወር አበባ ነው። ልጅ ለማስገኘት አበባ ይቀድማል ነው። እጽዋት ፍሬ ሊያስገኙ ሲሉ ብቅ ያደርጋሉ አበባቸውን። ምን ለማለት ነው? ለፍሬ በቅተናል ነው። ሴቶችም አሁን ዘር ብትዘሩ እናበቅላለን ለማለት ምን ያደርጋሉ ማለት ነው? በቃ አሁን ዘር ቢዘራ አሁን ፍሬ ማፍራት እንችላለን ሲሉ ወዲያው አበባ ያሳያሉ ነው። ምስጢሩ ይሄ ነው። ወደዚህ ተቀይሯል። የመጀመሪያው እምከመ አድመው ኪያ ለእንትኩ ዕፀ በለስ ከማሁ ደሙ ይለለ ወርሁ ነበር አይደለም? ይሄ የመጀመሪያው የእርግማን ነበረ። እንደማይጎዳ አወቀና እግዚአብሔር ይሄን አልሻረውም። ተው ምን አድርጎ ነው የተወው? ዝም ብሎ አበባ አድርጎ ተወው ማለት ነው። አሁን ሞት ተፈርዶብን ነበር አይደለም? ሞቱ አሁን አልቀረም አይደለም? እንደማይጎዳ አወቀና ቀረ። አሁን ሞት አይጎዳም። ሰው በስጋ ሞተ ማለት ጉዳት አይደለም ይሄ።
እንዲሁ ነው የቀረው። የሚጎዳውን ነው የሻረው። የማይጎዳ ነገር አልተሻረም። ብላ በሀፈ ገጽ ካለ አይደለ? ደክመ ብላ አለ። አሁን ደክሞ መብላት ቀርቷል እንደ ጌታ ስለተወለደ አልቀረም። ለምን? ኃጢአት አይደለማ። ኃጢአት አይደለም። የወር አበባም ኃጢአት አይደለም። መውለድም ኃጢአት አይደለም። ትለድ በጻዕር ወሕማም አለ አይደል? አሁንም በሕማም መውለድ ነው፣ ግን ኃጢአት አይደለም። እንዲያውም ልጅ በመውለዷ ትድናለች ይላል ቅዱስ ጳውሎስ ደግሞ። እና እነዚህን እኔና ጽንሰ ሐሳቡን እንረዳው። ርኩስ አይደለም። በብሉይ ኪዳን እይታም አይደለም የምናየው፣ በአዲስ ኪዳን እይታ ነው። ይሄን ይዘን ከሄድን የሚያዋልዱት ፍትሐ ነገሥት ላይ ለ20 ቀንም ተሰጥቷል አይደል? አንድ ነገር ግን ይሄንን ብቻ አይደለም የምንይዘው፣ እንደ ወቅቱ መታየት አለበት። ከኛ በኋላ የሚመጡት ደግሞ ምን ይሆናሉ ይላል ፍትሐ ነገሥቱ፣ ያያሉ ብሎ አስቀምጦ የለም እንዴ? ስራ ሆነ ነው ማዋለድ ማለት ስራ ሆነ አሁን ላይ ማለት ነው። ስራ ሆነ። ታዲያ እነዚህ ለቁርባን የሚበቁበት ጊዜ የላቸውም ወይ? አላቸው። ካህኑ ለክቶ ሊሰጣቸው ይገባል። የልጆቹን ቤተክርስቲያን የሚገቡበት ሳይከለከሉ ሲጀመር ማለት ነው። በቃ ቤተክርስቲያን ለምን ምን አደረጉ? ምን ሰሩ? ይልቅስ መከልከል ካለበት ኃጢአትን የሚያዋልድ ሰው ነው። አጥብቀን መከልከል ካለብን ለምን ቂመኛ ሰው ካለ ከልክሉት እስኪ። በእውነት መከልከል ካለበት እንደው ቂመኛ ሰው ቅዳሴ ውስጥ ሲገባ ዝም እያልን አወለች ተከልከይ ማለት ነውር ነው በራሱ በእውነት። ቂመኛ ሰው እግዚኦ፣ ቂመኛ ሰው ቅዳሴ ላይ፣ ቂመኛ ሰው ማህሌት ላይ ቆሞ እየፈቀድን ዝም ብለን ስጋው ደግሞ ሲፈትት ቂመኛው ዝም እያልን ቅጽረ ቤተክርስቲያን ሁሉ እንዳይደርሱ ከለከልናቸው። እነሱን ግን እውነት አባቶች እንደ ከልብ ይሁን በመንፈስ ቅዱስ ምን መራው ይሁን እውነት መሪነታችን መንፈሳዊ ስለሆነ ማለት ነው። ስለዚህ አጥብቄ እንድናገር የፈለኩት ለምንድን ነው? በጣም ብዙዎቻችን በመንፈሳዊ አይደለም ፍርዱ ራሱ ከመንፈሳዊነት የወጣ አይነት ነው እያደረግን ያለ ነውና ስለዚህ እነዚህ ለቁርባንም ለንስሐቸው ለጊዜያቸው የሚዘጋጁበት ቀን ብቻ ነው ሊሰጥ የሚችለው የሚዘጋጁበት ማለት ነው። ማንኛውም እንደሚዘጋጀው ሊዘጋጁ ይገባል እንጂ ከዚህ ርቀው እንዲኖሩ ማድረግ ቤተክርስቲያናችን የተከለከለ ነው እና የክርስቶስ ስጋና ደምን መቀበል እንዲችሉ።